ተቋማችሁን ጠብቁ፣ አብዮቱን በደንብ ካልመራነው ይነጥቁናል። አርበኛ ዘመነ ካሴ። የመጨረሻው ህልውናችንን የሚወስን ትግል ላይ ነን። ይህ ህዝብ እንኳ እየሆነ ያለውን ይቅርና ማን ምን እንደሚያስብ ጠንቅቆ የሚያውቅ ህዝብ ነው። ለትግሉ ካልታመንክ ካንተ ፊት እኔ እያለ ለሚወደቀው ህዝብ ካላሰብክ ፍጻሜ አያምርም። የሚዳኘን የሚዲያው ጩኸት ሳይሆን ምድር ላይ ያለው እውነት ነው። ህዝብንና እውነትን መሸወድ አይቻልም። አክሎም እኛው ትግል ጸንሰን፣ እኛው ሞተን፣ እኛው አሸንፈን የድል ዋንጫውን ለሌላ የምናስረክብበት ዘመን አልፏል ሲልም ገልጿል። አርበኛ ዘመነ ካሴና አስረስ ማረ ዳምጤ፣ ሻለቃ ዝናቡና መሰል የአማራ ፋኖ በጎጃም አመራሮች የህዝብን ትግል እንዳይቀለበስ እየታገሉ ነው። ከሀገር ውጭ ተቀምጠው በዶላራቸው የአማራን ትግል ለመዘወር ለሚፈልጉም አይቀመሴ ሆነዋል። ድንጋይ የሚወረወረው ፍሬ ወዳለው ዛፍ ነው እንዲሉ አበው፣ የእስክንድር ነጋ ፈረሶች ከዚህ በፊት የከፈቱት ስም ማጥፋት መና ሲቀርባቸው፣ አሁን ደግሞ በሃይማኖት ካባ የተሸሸጉ እንደ ነፍስ አባት ወዳጅ መስለው ወዳጅነትን የገነቡ አካላት ዘመድኩን በቀለን ጨምሮ የአማራ ፋኖ በጎጃምን ለመምታት አመራሮችን ማቃቃር በሚል አርበኛ ጥላሁን አበጀን ከነ አርበኛ ዘመነ ካሴ ጋር ለማጣላት ሲለፉ ቢከርሙም ሳይሳካላቸው ቀርቶ ነበር። አሁን ደግሞ አርበኛ አስረስን ማብጠልጠሉን ስም ማጥፋቱን ተያይዘውታል፣ ቀጥለውበታል። ሻለቃ ዝናቡ አሉባልተኞችን ህዝባችን ተወት አድርጓቸው ትግሉ ላይ ብቻ አተኩሩ ሲል፣ አርበኛ ዘመነ ካሴ ደግሞ ዲያስፖራው ያልተገራ ፍላጎቱን ይግታ፣ ትግላችንን አትረብሹ፣ ሚናችሁን ለዩ ሲል መልእክት አስተላልፎም ነበር። የአማራ ፋኖ በጎጃም የተነጣጣይነት የዓላማ ውህደት አልመች ያለው ዘመድኩን በቀለ ጎጃምን ምዕራብ ምስራቅ ብሎ የአማራ ፋኖ በጎጃም በብዛት በምስራቅ ጎጃም እጅ ነው ሲል ሐሜቱን አስቀጠለ። ይህም አልተሳካ። አሁንም ቀጠለና የሃይማኖት ካርድ መምዘዝ ጀመረ። እርሱም አርበኛ አስረስ ማረ ተዋህዶዎችን ገድሏል፣ ቅባት ነው የሚጠሉ ቅባቶች ናቸው እያለ እየየውን ቀጠለ። በዚህም አላበቃም። የአማራ ፋኖ በጎጃምን አገውና አማራ ብሎ ለመነጠል ሞክሮ ነበር። ቅሉ ምን ዋጋ አለው? የተላተመው ከመለኛው ከባለቅኔው ጎጃም ተቋም ነውና ካሁኑ አንደበቶቹ እየተዘጉ ነው። እርሱም ወደ ተራ ብሽሽቅ ወርዷል። የዘመድኩን የቡና ሐሜት ዘመቻ የጀመረባቸውን ግለሰቦች ስም መቀየር እና ኦሮሞ ወይም ትግሬ በማድረግ ከአማራነታቸው መነጠል አዲስ style አድርጎ ይዞታል። ይህም አርበኛ አስረስ ማረን አስረስ ማዕረይ ብሎ ትግሬ አድርጎታል። የሚገርመው ደግሞ ውሸት መሆኑ ነው። የአማራ ፋኖ በጎጃም የህዝብ ተቋም እንደመሆኑ፣ የራሱ መተዳደሪያ ደንቦች ያሉት እንደመሆኑ፣ ጥፋት ባጠፉ አካላት ላይ መርምሮ ቅጣት የሚያሳርፈው የሚወቅሰው ተቋሙ እንጂ አልፎ ሂያጁ አግዳሚ ወራጁ አለመሆኑን አመራሮቹ ቁርጥ አድርገው ነግረውታል። ለምን ገብቼ አላቦካውም፣ እንደፈለግኩ አላደርገውም የሚሉ በርቀት ካልመራ ነው እያሉ ስም ማጥፋቱንም ተያይዘውታል። አርበኛ ዘመነ ካሴ የሚዳኘን የሚዲያ ጩኸት ሳይሆን ምድር ላይ ያለው እውነት ነው ሲል እንቅጯን ተናግሮ በነዘመድኩን ቤት የሀዘን ድንኳን ደኩኗል። እንቁ የአማራ ልጆች ወግደረስና ጥጋቡ መኮንን ወደ ማህበራዊ ሚዲያ ኃላፊነት ተሰጥቷቸዋል። የአማራ ፖለቲካ ኃላፊ አግዳሚው እንዳይዘግ ነው በጽኑ መሰረት ፋኖች ምድር ላይ ባሉ ታጋዮች እጅ እየገባ ፖለቲካ ከተስተካከለ፣ ወታደራዊ አቅም ሲጨመርበት የአማራ አሸናፊነት ሽምጠጣ የላቀ ይሆናል። ስል እየሆነም ነው። አርበኛ ዘመነ ካሴ የእስራኤል ዲያስፖራዎች በቅጡ ተደራጅተው ተወያይተው እስራኤልን ትቢያ ከሆነችበት ሰብስበው አገር ሲያደርጉ የአማራ ዲያስፖራዎች ሁሉም ባይሆኑም መሬት ላይ እየተዋደቀ ያለውን ፋኖ ለመበተን፣ የአማራን ሕዝብ ሰቆቃ ለማራዘም በመካከላችን ጸብ ይዘራሉ፣ መለያየት ለመፍጠር ይሰራሉ ሲልም አክሏል። የትም አገር ብትሆን ነጻ ያልወጣ በጭቆና ያለ ማህበረሰብ አካል እስከሆንክ ድረስ ባሪያ ነህ፣ ነጻ አልወጣህም። ወንድምህ እየተገደለ እህት እየተደፈረች ነጻ ብትል ነጻ አይደለህም። ስለሆነም ዲያስፖራዎች በአቅማችሁ ልክ ለአማራነታችሁ ታገሉ፣ ለዓለም ሕዝብ በአማራ ላይ የሚደርሰውን ግፍ አሳውቁ ሲልም አክሏል። ለአማራ ፋኖ አንድነት እንቅፋት የሆነው የዲያስፖራው ልዩ ፍላጎትና በርቀት ሁኜ ካልመራኋችሁ የሚለው እሳቤ ከተስተካከለ የአማራ ፋኖ ድል አድራጊነት እየጨመረ ይሄዳል፣ ትግሉን በአሸናፊነት ይቋጫል ይላሉ ምሁራኖቹ። ይህ በእንዲህ እንዳለ የአማራ ፋኖ ቀጠናዊ ትስስር በተጠናከረ ሁኔታ ቀጥሏል። በዚህም የትስስር ጉዞውም የኢትዮጵያ ሱዳን ድንበር ተቆጣጥረው ከሚገኙት የቀጠናው አናብስት መካከል የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር ዘመቻ መምሪያ ኃላፊ ፋኖ መኩ መለሰና ጓዶቹ ከአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ጋርም የተሳካ ውይይት አድርገዋል። የአማራ ፋኖ ወደ አንድ ድርጅታዊ ተቋም ሲመጣ ዘንድ ከጎንደር፣ ከሸዋ፣ ከወሎ ከፋኖች ጋር ብዙ ጊዜ ግንኙነት ውይይቶች እንዳደረጉና ብዙ አዎንታዊ ውጤትም እንዳገኙ ገልጸዋል። በውይይታቸውም የፋኖ ኃይሎች የጋራ አመራር ስለሚፈጥሩበትና ክፍለ ጦሩ በተቆጣጠረው ኮሪደር ስለሚከናወኑ ስራዎች ጨምሮ በርካታ ጉዳዮች ላይ መግባባት ላይ የተደረሰበት ውይይት ተደርጓል ሲል አርበኛ አስረስ ማረ ዳምጤ ገልጿል። ሰላም።